እሱንም እርሱት እሺ። ቢያንስ ኢትዮጵያዊነት እንዴት ይረሳል? የገንዛ ወገኖቻችን እኮ ናቸው። አንድም ሰው ቢሆን እኮ ስደት ላይ ችግር ውስጥ ነኝ ካለ ለዛ ሰው ድምፅ ብንሆንለት ምንድን ነው ችግሩ? ስለዚህ ሁላችንም ገንዘብ መሰብሰብ ላይ ብቻ ሳይሆን የምናተኩረው ሰብአዊነት ላይ የምናተኩር። እናት ልጅ ወልዳ ደሟ እየፈሰሳት እስር ቤት እየገባች ነው ከልጇ ተነጥላ ከ2 ዓመት በላይ፣ ከ1 ዓመት በላይ፣ ከ6 ወር በላይ እስር ቤት የሚሰቃዩ።
ሰላም ጤና ይስጥልን ውድ የአዩቲዩብ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በድጋሚ ተከስቻለሁኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት እጠይቃለሁኝ።
ያው በሳውዲ ስቃይ መከራ እየሰማን ነው።
ፍተሻው እንደቀጠለ ነው። ግማሹ ለ6 ወር ይቀጥላል እያሉ ነው፣ ግማሹ ደግሞ ለ15 ቀን ይቀጥላል እየተባለ ነው። ሳውዲ አረብ ያለን ኢትዮጵያውያኖች እራሳችንን እንጠብቅ። ስራ ቦታ ያለን እረፍት እንዳንወጣ ስራችንን በአግባቡ እንስራ፣ ካሰሪዎቻችን እንስማማ። እንዲሁም ደግሞ ወንዶች በያላችሁበት ራሳችሁን ለመሰወር ሞክሩ። ነገር ግን ከፖሊስ ለማምለጥ ከህንፃ የምትወድቁ፣ የማይሆን ቦታ የምትደበቁ ሰዎች ይሄ አግባብ አይደለም። ፈጣሪ ከጻፈው ነገር ውጪ ምንም ነገር የሚሆን ነገር የለም። ከፈጣሪ በታች ሆነን ሰበብ ማድረስ አንድ ነገር ሆኖ ሳለ ህይወታችን ደግሞ እንዲያልፍ ሰበብ ማድረግ ወይም ማድረስ ተገቢ አይደለም። ለምሳሌ አሁን ከህንፃ ወድቆ ሞተ እየተባለ ነው። ይሄ አግባብ አይደለም። በቃ በእርግጥኛ እኮ መያዝን ፈርተን አይደለም። እውነት ለመናገር ሳውዲ ላይ ለአንድ ወር ወይም ለ2 ወር ለ3 ወር ጊዜ ሰጥተውን ትኬት ቆርጣችሁ ግቡ ቢሉን ሻንጣችንን ይዘን ሀገራቸውን ለቀን እንወጣለን። ነገር ግን የምንፈልገው ነገር ይሄ አይደለም። የፈራነው ነገር ይሄ አይደለም። እኛ የምንፈልገው ትኬት ቆርጠን በሰላማዊ መንገድ እንድንገባ ነው። አሁን ግን እየሆነ ያለው እስር ቤት ላይ የመጀመሪያ እስረኞች ወደ ሀገራቸው ሳይገቡ በላያቸው ሌላ ሰው እየደረቡ ህዝቡን መጨረስ ስለሆነ ይሄ ደግሞ ሰብአዊነት የሌለበት ነገር ነው። ይሄ ነው ያስጠላን እንጂ እውነት ለመናገር ከዚህ በፊት ቀራር የሚባል ነገር አውጥተው ሁሉም ሀገሩን ትቶ ሄዷል። ያንን ማድረግ እንችላለን። ያንን ፍርሳ ነው ያልሰጡን ማለት ነው። ስለዚህ በያላችሁበት ራሳችሁን ለመደበቅ ሞክሩ። በእውነት ለእነሱም ጥቅም ነበረ። ቀራር አውጥተው ትኬት ቆርጠን ብንገባ ለእነሱም ለእኛም ሰላም ነበር። ሆኖም የመጣብን ነገር ፈጣሪ ያንሳልን። ራሳችሁን በያላችሁበት ጠብቁ። ሌላው ደግሞ ኢትዮጵያ ውስጥም ከሳውዲ ውጭ የሆናችሁ ሰዎች፣ አረብኛ በደንብ የምትችሉ ሰዎች ድምጽ ሁኑን። ምክንያቱም ሳውዲ አረብ ላይ ሆነን ስለነሱ ሕግ አንዳች ነገር መጥፎ ነገር በአረብኛ ብንናገር ሌላ ነገር ነው የሚከተለን። ሲማችን ከነሱ የተያያዘ ነው። በዚህ ሰሞን እንደውም ስልክ እየጠለፉ ነበረ። Location የበራበት ቦታ ችግር እየደረሰ ነበር። ስለዚህ ሳውዲ አረብ ላይ ሆነን ስለነሱ ሕግ መናገር አንችልም። ሁሉ ነገር የተያያዘ ስለሆነ ይይዙናል። ግን ከሳውዲ ውጭ የሆናችሁ ሰዎች፣ አረብኛ በደንብ የምትችሉ ሰዎች ድምጽ ሁኑን እባካችሁን። በተለይ ኢትዮጵያ ውስጥ ያላችሁ አረብኛን በደንብ የምታውቁ ሰዎች ድምጽ ሁኑልን። ተደማጭነት ይኖራል። እኛ ግን ከዚህ ቪዲዮ ብንሰራ ለህይወታችን አደጋ ነው፣ ይዙናል። ምክንያቱም አይደለም እኛ የራሳቸው ዜጋ ራሱ ስለ ህጋቸው አንዳች ነገር ተቃራኒ ነገር ቢናገር ሌላ ነገር ነው የሚጠብቀው። ስለዚህ አረብኛ የምትችሉ ከሳውዲ ውጭ የሆናችሁ ሰዎች ድምጽ ለመሆን ሞክሩ። አርቲስቶችስ የታላችሁ? የታላችሁ? እናንተ ገላችሁን ከማሳየት ውጪ ሌላ ምንም ነገር አትሰሩም። ነገ ሳውዲ ላይ ይሄ ሁሉ ህዝብ አልቆ እየየ ከማለት ውጪ ሌላ ነገር አትሰሩም። ይሄኔ እኮ አንድ አርቲስት ወይም አንድ ጓደኛችሁ ቢሆን ተገልብጣችሁ ወጥታችሁ ነበረ። ተገልብጣችሁ ወጥታችሁ ድምጽ ሆናችሁ ነበር። ወይም የእናንተ ሰላም ቢነሳ እስካሁን ተገልብጣችሁ ወጥታችሁ መንገድ ዳር ነበራችሁ። እኛንን እኮ አርቲስት ለመባል ያበቃናችሁ። ፊልማችሁን እያየን like እያደረግን sub እያደረግን እያበረታታን ዛሬ እንድትታወቁ ምክንያት የሆነው እኛ ነን። የታላችሁ ታዳ? የታላችሁ? እኛ ችግር ውስጥ በሆንበት ሰዓት የታላችሁ? ለምንድን ነው ድምፅ የማትሆኑን?
የግድኛ ታዋቂ ሰው መሆን አለብን? አርቲስት መሆን አለብን? ወይስ የግድ መሞት አለብን? መድማት አለብን እናንተ ድምፅ እንድትሆኑን? የታላችሁ? ከእናንተኛ ብዙ ነገር እንጠብቃለን። እስኪ በመልካም ነገር መክፈል ባትችሉ እንኳን እችን ትንሽ ነገር አድርጉ። ለኛ ይሄ ትልቅ ነገር ነው። ድምፅ ሁኑን። በዚህ አጋጣሚ ግን አሽሩካ እንዲሁም ያያ እንዲሁም ደግሞ ድንቃ ድንቅ አብርሽ የቄራው ሳላደንቃችሁ አላልፍም። አውቃለሁኝ ድምጽ የሚኮንበት ቪዲዮ ብዙ view የለውም፣ ብዙ ጥቅም አትጠቀሙበትም። ነገር ግን ያን ጥቅም ሳታስቡ ድምጽ የሆናችሁልን ሰዎች እግዚአብሔር አምላክ ያክብርልን። አርቲስቶቻችን ግን በእውነት ወጥታችሁ ድምጽ ካልሆናችሁ እናፍርባችኋለን። ዛሬ አርቲስት ለመባል ያበቃችሁ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ አደጋ ላይ ነው። እኛ አንድ ነገር ብንሆን እናንተ ስማችሁ ይጠፋል። የታለ ትብብርነታችን? የእናንተ እኮ ጓደኛቸው አንዳቸው የሆነ ነገር ቢሆኑ እኛም ከእናንተ እየየ እንላለን። እባካችሁን እስር ቤት ላይ በጣም ብዙ ህፃናት አለ፣ ብዙ ወንዶች ሴቶች አሉ። በጣም ሙቀት ነው በእውነት። አንድ ቀን ሳውዲ አረብ ላይ መንገድ ለተወሰነ ሰዓት ብትሄዱ ቅልጥ ነው የምትሉት። ነገር ግን እነሱ ከስትንፋሳቸው ጋር እስር ቤት ላይ ሰውነታቸው እየቆሰለ ሰውነታቸው እየተላላጠ ቁስል በቁስል ሆነው እየተደበደቡ እየሞቱ እያበዱ ይገኛሉ። ለምን? አውቃለሁኝ ህዝቤ ህገወጥ ስራ ይሰራል ሳውዲ አረብ። ነገር ግን ቢሰራ እንኳን የህገወጥ ቅጣት ይሄ አይደለም። ህግ የሚባል ነገር አለ። በቃ ከሀገራቸው እንዲወጣ ከተፈለገ ወደ ሀገር ማስገባት። ነገር ግን ባዶ ቦታ ባዶ እስር ቤት ውስጥ ሙቀት ላይ ማሸግ ይሄ በጣም ነው የሚያሳዝነው። ህዝባችሁ በእንደዚህ አይነት አደጋ ውስጥ ነው ያለው። የእናንተ ድምጽ ያስፈልገዋል። በየቻናላችሁ ድምጽ ሁኑ። ሀና ሳላመሰግንሽ አላልፍም። እግዚአብሔር ያክብርሽ። የእኛን ህመም አይተሽ ድምጽ ስለሆንሽልን እግዚአብሔር ያክብርሽ። ሌሎቻችሁን ውጡ። በእውነት ተሰሚነት ይኖረናል። ሁላችንም ቻናላችን ላይ እንበል። በቃ ተደማጭነት እስኪኖረን እንጩ። ነግበኔ ነው። ምናልባት ዛሬ እናንተ ሰላም ላይ ልትሆኑ ትችላላችሁ። ነገ ምን እንደሚፈጠር አናቅም። እስኪ በህይወት እያለን አንድ መልካም ነገር እናድርግ። የተለያየ ቦታ ረብሽ ይገኛል እኮ። እኛም እኮ ኢትዮጵያ ውስጥ ረብሽ ሲኖር ነው የምንለው። በየቻናላችን ድምጽ እየሆን በ comment በ like በሁሉ ነገር ድምጽ እንሆናለን። የታላችሁ ለኛ ጊዜ አርቲስቶች? እባካችሁን እባካችሁን ድምጽ ሁኑልን። እባካችሁ እኛ እንለምናችኋለን። በቃ አናስገድዳችሁም፣ እንለምናችኋለን። ድምጻችሁ ያስፈልገናል። ታዋቂ አርቲስቶች ድምጽ ሁኑን። መንግስት ሰምቶ መፍትሄ እስኪሰጠን ድምጽ ሁኑን። በዚህ ሰሞን ስለ ሌላ ነገር አታውሩ፣ ስለ እስረኞች አውሩ መፍትሄ እስኪገኝ ድረስ። እና በእውነት እኔ በዚህ ሰሞን የምሰማው ነገር በጣም መጥፎ መጥፎ ነገር ነው። ብቻ እግዚአብሔር አምላክ ይሆነን። እግዚአብሔር አምላክ ነው መፍትሄ ሰጪ። ከእግዚአብሔር በታች ደግሞ እኛ ምን አለ በምንችለው መልካም ነገሮችን እያደረግን እስረኞች እንዲፈቱ ብናደርግ በእውነት ዋጋችንን እኮ ከሰማይ ቤት እናገኘዋለን። እና በዚህ አጋጣሚ በድጋሚ አረብኛ የምትችሉ ከኢትዮጵያ ውጪ ማለቴ ከሳውዲ አረብ ውጪ የሆናችሁ ሰዎች ድምጽ ሁኑን። እኛ ቪዲዮ መቅረጽ አንችልም፣ እንያዛለን፣ ችግር ይገጥመናል። ስለነሱ መጥፎ ነገር ብንናገር እንያዛለን። ሚዲያ የት አለ? ያኔ ስለ ፍልስጤን ድምጽ እየሆነ አልነበር? ዛሬ እኮ ሙስሊም ክርስቲያን እያለ አይደለም ፖሊስ እየያዘ ያለው። ኦሮሞ አማራ እያለ አይደለም ፖሊስ እየያዘ ያለው። ኢትዮጵያዊነት በመሆን ብቻ ነው እየያዙ እያሰሩ ያሉት። እባካችሁ ድምጽ ሁኑን። ፖለቲከኞች የት አላችሁ? ሃይማኖትን ከሃይማኖት የምታባሉ፣ ብሔርን ከብሔር የምታፋጩ የታላችሁ? እስኪ በመልካም ነገር ስሩና እናንተ ወንድነታችሁን አሳዩን። የላችሁማ። ይህ መልካም ነገር ነው። እንዴት ትሰራላችሁ? እናንተ የምትፈልጉት ሀገርን መበጥበጥ ነው። እባካችሁ ሰው ከሆናችሁ ሰው የሆነ ሁሉ ድምጽ ሊሆነን ይገባል። በጣም ስሜታዊ ነው የሆንኩት።
በእውነት እግዚአብሔር አምላክ ይድረስልን። ሁላችሁንም ከልብ እወዳችኋለሁ። እናንተም ጓደኞቼ በቻላችሁት መጠን ድምፅ ለመሆን ሞክሩ ነው የምለው። እግዚአብሔር ያክብርልኝ። መልካም ቆይታ።
ኑሮን አሸንፋለሁ፣ ቤተሰብ እረዳለሁ ብላችሁ ከሀገር ከቀያችሁ ተሰዳችሁ በመከራ ውስጥ የምትገኙ እህት ወንድሞች፣ በሳውዲ እስር ቤት ለምትሰቃዩ በሙሉ ወገኖቼ ለእናንተ ድምፅ ሆናለሁ። በሳውዲ እስር ቤት የሚገኙ ኢትዮጵያኖች ለሁሉም ድምፅ ነው። ህመማችሁ።